ሰላም፣ እንዴት ቆያችሁ? በአዲስ መረጃችን ተመልሰናል። በአሁኑ አዲስ መረጃችን ወደ እናንተ የምናደርሳችሁ ዕለታዊ አርዕስተ ጉዳዮች፣ የኢትዮጵያ 11ኛ ክልል ማዕከሉን ሆሳዕና ያደረገ ክልል እንዲመሰረት መንግስት አቅጣጫ ማስቀመጡ ተነገረ። ይህ የሚመሰረተው ክልል ምን ምን ዞኖችን ያጠቃልላል? በመረጃችን ይዘናል። በአሶሳ የኦነግ ሸኔ ቡድን ባመጣው ቀውስ ከተማዋ ላይ መንግስት አዲስ ውሳኔ ወስኗል። የመንግስት ውሳኔ ምን ይመስላል? በመረጃው ታገኙታላችሁ። የቻይና ጦር ለጦርነት ዝግጁ እንደሆነ አመላክቶ ትናንት 9 የቻይና የጦር ጀቶች የታይዋን አየር ክልል ጥሰው መግባታቸው ተነግሯል። በስተመጨረሻም አሜሪካ የሚገኘው የራሽያ ኤምባሲ አሜሪካ ለዩክሬን ለመስጠት ቃል ለገባቸው የጦር መሳሪያ ላይ ተቃውሞውን አሰምቷል። የእነዚህን ዝርዝር መረጃዎች በቅደም ተከተል እናደርሳችኋለን። Like እና subscribe በማድረግ እስከ መረጃው ፍጻሜ አብረን ቆይ። ማዕከሉን ሆሳዕና ያደረገ ክልል እንዲመሰረት መንግስት አቅጣጫ ማስቀመጡ ተሰማ። ሀዲያና፣ ስልጤ፣ ጉራጌ፣ አላባ፣ ከምባታና የየም ዞኖች እና አንድ ልዩ ወረዳ የያዘ ክልል እንዲመሰረት ዋና ከተማውን ሆሳዕና እንዲሆን መንግስት አቅጣጫ ማስቀመጡን ሚኒስትር ሾልኮ ወጥቷል። እንደ ባለሙያ ጉዳዩን በቅርበት እየተከታተለ ያለና በፌዴራል ማንኛውም ፍርድ ቤት ጠበቃና የህግ አማካሪ ጀንበር አብዶ ከላይ ከተጠቀሱት መካከል ሀዲያና፣ ስልጤ፣ ጉራጌ በተለይ ቀደም ሲል ክልል ለመሆን በዞኖች ምክር ቤት አስወስነው እንደነበረ አንስቷል። የፌዴራል መንግስት ግን ይህ እንዳይፈጸም የፖለቲካ ውሳኔ እየወሰነ ነው ሲሉ ለአዲስ ማለዳ ገልጿል። ከዚህ በፊት በተለያየ ጊዜ እነዚህ ዞኖች የክልልነት ጥያቄ መጠየቃቸውም ይታወቃል። በተለይ የደቡብ ክልል ፕሬዚዳንት ርስቱ ይርዳው ከ3 ወር በፊት በአሜሪካ ከጉራጌ ተወላጅ ምሁራኖች ጋር አደረጉት የተባለው ሚስጥራዊ ስብሰባ ላይ የዚህ አንዱ አካል ነበረ። በስብሰባው ላይም ሰፋ ያለ የክልልነት ጥያቄ ላይ መወያየታቸውና እንዴት የጉራጌ ብሔር ተወላጅ ምሁራኖች በማዕከላዊ መንግስት ስልጣን ለማግኘት መከተል ያለባቸውን አቅጣጫ ማስቀመጣቸው ይታወሳል። ወደ ሌላ ዜና ስናልፍ የኦነግ ሸኔ አማጽያን ቡድን በኦሮሚያ፣ በጋምቤላና በቤንሻንጉል ጉሙዝ ክልል በብዛት እንቅስቃሴ ያደርጋል። በተለያየ ጊዜ የኦነግ ሸኔ የጸጥታ ችግር የሚያደርስባት አሶሳ ከተማ አሁን ላይ ከፍተኛ ስጋት ላይም ትገኛለች። በሰሞኑ የኦነግ ሸኔ እንቅስቃሴ ላይ የሚወጡ መረጃዎች እንደሚያሳዩት አሶሳ ከተማ ላይ የሽብር ስራ ለመስራት እንቅስቃሴ ላይ እንደሆነ ተዘግቧል። በአሶሳ ከተማ ጥሩ ያልሆነ ስሜት ያለ ሲሆን በተለይ ከተማዋ ለሽብር ቡድኑ ቅርብ ከመሆኑ የተነሳ በባለስልጣናቱና በሕዝቡ ዘንድ አለመረጋጋትን ፈጥሯል። ይህን ተከትሎ በተለያዩ የሀገራችን አካባቢዎች እየተሰራበት እንዳለው ከወቅቱ የጸጥታ ችግር ጋር ተያይዞ አሶሳ ከተማ ጊዜያዊ ጊዜ የእንቅስቃሴ ገደብ መጣሉ የአሶሳ ከተማ መስተዳደር ፖሊስ መምሪያ አስታውቋል። በዚህ መሰረትም የእንቅስቃሴ ሰዓት ገደቡ ከምሽቱ 2 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ሲሆን ከሐምሌ 1 2014 ጀምሮ ተግባራዊ እንደሚሆን ተገልጿል። ግሮሰሪዎች፣ መጠጥ ቤቶችና ማንኛውም የንግድ ተቋማት አገልግሎት መስጠት ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት እንደማይቻል ተገልጿል። በተጨማሪም እግረኞች እስከ ምሽቱ 3 ሰዓት ብቻ መንቀሳቀስ የሚቻል መሆኑን ገልጸው በሚሰጡ ወሬዎችና አሉባልታዎች ሳይረበሹ ማንኛውም አጠራጣሪ ነገር ሲያጋጥማቸው ለጸጥታ ኃይሉ በመጠቆም ተባባሪ እንዲሆኑ ጥሪ አስተላልፈዋል። ወደ ውጭ ዜናችን ስናልፍ የፍሎሪዳው አሜሪካዊ ሴናተር ሪክ ስኮት በታይዋን ባደረጉት ጉብኝት የቻይና ታጣቂ ኃይሎች የሀገሪቱን ሉዓላዊነት ለመጠበቅ በማንኛውም ጊዜ ወታደራዊ ዘመቻ ለማድረግ ዝግጁ መሆናቸውን መግለጻቸውን የቻይና መከላከያ ሚኒስትር አስታውቋል። የቻይና መከላከያ ሚኒስትር ቃል አቀባይ ዉ ኪያን እንዳሉት እነዚህ የዩናይትድ ስቴትስ እርምጃዎች የአንዲት ቻይናን መርህ በእጅጉ ይጥሳሉ ብለዋል። የቻይና ህዝባዊ ሪፐብሊክ በዚህ ረገድ ያላትን ቆራጥ ተቃውሞም ገልጻለች። የቻይና የህዝቦች ነጻ አውጪ ጦር ሁልጊዜ ለጦርነት ዝግጁ ስለሆነ በማንኛውም ጊዜ ወታደራዊ እንቅስቃሴዎችን እንጀምራለን። እናም የሀገራችን ብሔራዊ ሉዓላዊነታችን እና ግዛታዊ አንድነታችንን በጽኑ እንጠብቃለን በማለት ተናግሯል። ቃል አቀባዩ እንዳስታወቁት የቻይና ህዝባዊ ነጻ አውጪ ጦር የውጭ ጣልቃ ገብነትና የታይዋን ተገንጣዮችን የታይዋን ነጻነት የሚባሉትን ለማሳካት የሚያደርጉትን ማንኛውም ሙከራ በቆራጥነት እናስቆማለን ሲሉ ተናግረዋል። የአገርን አንድነት ለማረጋገጥ በሁሉም መንገድ አስፈላጊውን እርምጃ እንወስዳለን ሲሉ ቃል አቀባዩ ተናግረዋል። ከዚህ ጋር ተያይዘው ቢያንስ 9 የቻይና ህዝብ ነጻ አውጪ ጦር አውሮፕላኖች ወደ ታይዋን ራሱን ወደሚታወቀው የአየር ክልል መለያ ዞን መግባታቸውን የደሴቱ መከላከያ ሚኒስትር አርብ ዕለት አስታውቃለች።
የታይዋን መከላከያ ሚኒስትር እንዳስታወቀው የቻይና የጦር አውሮፕላኖች በደሴቲቱ ደቡባዊ ምዕራብ ውሃ ዙሪያ እንደበረሩ ተናግሯል። መንኮራኩሮቹ ሁለት Y-8 ኤሌክትሮኒክስ የስለላ አውሮፕላኖች፣ አራት J-16 ጀቶች፣ ሁለት J-10 ተዋጊና አንድ J-11 አውሮፕላኖች ያካተተ እንደሆነ ዘግቧል። በምላሹ የታይዋን ጦር የራዲዮ ማስጠንቀቂያዎችን አውጥቶ የአየር መከላከያ ሚሳይሎችን ዘርግቶ እንደነበር ነው የተነገረው። የቻይና የጦር አውሮፕላኖች ከሰሞኑ ወደ ታይዋን የአየር መከላከያ ቀጠና እየገቡ ሲሆን በክልሉ ልምምዶችን እያደረጉ ይገኛሉ። አሁን ያለው የቻይና እንቅስቃሴ የፍሎሪዳ የአሜሪካ ሴናተር ሪክ ስኮት በታይዋን ካደረጉት ጉብኝት ጋር የተያያዘ እንደሆነ ተዘግቧል። በ July 8 ከደሴቲቱ አመራሮች ጋርም ስብሰባ ላይ እንዳደረጉ ነው የተነገረው። በዚህ ረገድ የቻይና መከላከያ ሚኒስትር ቆራጥ ተቃውሟቸውን ገልጸው የቻይና ተቃዋሚ ኃይሎች በብሔራዊ ሉዓላዊነታቸውን ለመጠበቅ ወታደራዊ ዘመቻ ለማድረግ ዝግጁ መሆናቸውን ተናግረዋል። አውሮፕላኖችን ለመለየት የአየር መከላከያ ዞን ጽንሰ ሀሳብ በዓለም አቀፍ ሕግ አልተገለጸም። የእነዚህን ዞኖች መስፋፋት በተወሰኑ አገሮች ወይም ክልሎች የታወጀ ነውና በድንበራቸው ብቻ የተገደበም አይደለም። የታይዋን አየር መከላከያ መለያ ቀጠናዋን በአንድ ወገን አውጃለች። ስፋቱ 492 ካሬ ኪሎ ሜትር የሚሸፍነው ሲሆን ከደሴቱ የአየር ክልል በእጅጉ እንደሚበልጥ ተነግሯል። እንዲሁም በዙሪያው ያሉትን ውሃዎች የታይዋን ባህርና እንዲሁም በዋና ቻይና ፉጂያን፣ ጃንግዚና ዢንፒያንግ ግዛቶች ላይ የአየር ክልል አካል ያጠቃልላል ተብሏል። ታይዋን በ1949 በቺያንግ ሻኬቭ ከ1887 እስከ 1975 የሚመራው የኩሚንታንግ ቀሪ ኃይሎችን በቻይና የእርስ በርስ ጦርነት ተሸንፈው በደሴቲቱ ከተጠለሉ ጊዜ ጀምሮ በአካባቢው አስተዳደር ላይ ነበሩ። ታይዋን ኮሚኒስቶች ዋናውን ምድር ከመወረራቸው በፊት የነበሩት የቻይና ሪፐብሊክ ባንዲራና ሌሎች በርካታ ምልክቶችን ጠብቃለች። ሩሲያ ጨምሮ በሀገራት የሚደግፈው የቻይና ኦፊሴላዊ አቋም እንደሚለው የታይዋን ደሴት ከቻይና ግዛት አንዷ እንደሆነች ይስማሙበታል። በስተመጨረሻም የዩናይትድ ስቴትስ ከፍተኛ ተንቀሳቃሽ መድፍ ሮኬት system ጨምሮ ተጨማሪ የጦር መሳሪያዎችን ለዩክሬን ማቅረቧን ቀጥላለች። ምክንያቱም ግጭቱን በማንኛውም ዋጋ ማስወጣት ትፈልጋለች ሲለው በዩናይትድ ስቴትስ የሚገኘው የሩሲያ ኤምባሲ በመግለጫው ገልጿል። መግለጫው የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ለዩክሬን ሌላ 400 ሚሊዮን ዶላር የሚደርስ ወታደራዊ እርዳታ ለመስጠት መወሰናቸውን ተከትሎ ነው። የሩሲያ ኤምባሲ መግለጫ ይህ ውሳኔ ዋሽንግተን በማንኛውም ዋጋ ግጭቱን ለማውጣት ባላት ከፍተኛ ፍላጎት ላይ የተመሰረተና የጦር መሳሪያውን በአቅርቦት በመጠቀም በብሔርተኛ ሻለቃ ጦርና በዩክሬን ወታደሮች ላይ የሚደርሰውን ጉዳት ለማካካስ ባለው ከፍተኛ ፍላጎት የተመሰረተ ነው ሲለው የሩሲያ ኤምባሲ መግለጫ ዘግቧል። የዩኤስኤ መከላከያ ዲፓርትመንት በቀኑ ቀደም ብለው እንደገለጸው ለዩክሬን አዲስ የታወጀ ወታደራዊ እርዳታ ፓኬጅ አራት ተጨማሪ ከፍተኛ ተንቀሳቃሽ መድፍ ሮኬት system፣ ከፍተኛ ትክክለኛ የመድፍ ዙሮችና ሌሎች መሳሪያዎችን ያካተተ እርዳታ እንዳደረጉ ተናግሯል። የአሜሪካ መከላከያ ዲፓርትመንት ከፔንታገን አንድ ስማቸው ያልተገለጸ የመከላከያ ከፍተኛ ባለስልጣናት ጠቅሰው እንዲህ ማለቱ ይታወሳል። ይህ አዲስ አይነት 155 ሚሜ የመድፍ ጥይቶች የሚይዝ የበለጠ ትክክለኛ እንደሰጡም ተናግሯል። የዩኤስኤ መከላከያ ሚኒስትር በመግለጫው ላይ በተጨማሪም በመጨረሻው ፓኬጅ ውስጥ የተካተቱት አራት ተጨማሪ ከፍተኛ ተንቀሳቃሽ መድፍ ሮኬት ሲስተሞች ቀድሞውኑ የነበሩት ስምንት የማያሟላው እንደሆነ ተዘግቧል። ለእነዚህ HIMARS ሲስተሞች አንዳንድ tactical ተሽከርካሪዎች ተጨማሪም ጥይቶችንም እንደሚይዙ ተዘግቧል።